ወጥታችሁ እንዳትሄዱ፣ ወደ ከፍታችሁ እንዳትሄዱ፣ ወደ ብርሃናችሁ እንዳትሄዱ፣ ወደ ታየላችሁ ከፍታ እንዳትሄዱ የሚገድባችሁ መንፈስ ወገቡ ይሰበር። ዛሬ ነገራችሁ ከጉድጓድ ውስጥ ይውጣ። ከሐዘን ቤት ነገርሽ ይውጣ። ሰፈሩ፣ ምቀኛው፣ ፍልፍላው፣ ደጋሚው፣ መተተኛው እያየ የኔና የእናንተ ነገር በክብር ይውጣ። ከግዞት ቤት ዛሬ ጨርሰን እንወጣለን። ህልም እየመሰላችሁ ከማይመጥናችሁ ሰፈር ዛሬ ትወጣላችሁ። ይሄማ እውነት አይመስልም። ሰፈሩ ይነጋገራል፣ ጎረቤት ይነጋገራል፣ ዘመዶች ይነጋገራል። ጥላን ሄደች እኮ፣ ትታን ሄደች እኮ፣ ሰፈሯ ተቀየረ፣ ቤቷ ተቀየረ። ጌታ ኢየሱስ ምስክሬ ነው ምላችሁ። መጽሐፍ እንደዚህ ይላል፣ የወደቀ አይነሳም፣ የሳተ አይመለስም ተብሎ እንደተጻፈ ያንቺ ነገር የኔ ነገር ጠላት እያየ አልፎ ይሄዳል። ወዳጆቻችንና ወደረኞቻችን እያዩ፣ ጓደኞቻችን እያዩ፣ ከተማና ሀገሩ እያየ እግዚአብሔር ወደ ቀድሞ ከፍታ ይመልስሃል፣ ወደ ዝማሬ ይመልስሃል፣ ወደ ትንቢት ይመልስሃል፣ ወደ ጤንነት ይመልስሃል። ከዚህ ቤት ሳትወጡ ነገራችሁ ወደ ቀድሞ ቦታ ይሾታል። ከምድር ወደ ሰማይ እንደሚተኮስ ሮኬት የእናንተ ነገር ዛሬ ይተኮሳል። ያመነ ሰው ጮኾ አሜን ይበል። እዚህ ጉባኤ ውስጥ እንደ ጴጥሮስ ተስፋ ቆርጦ የተኙ ሰዎች አያል። በቃ በቃ እኮ ነገ እኮ ልዋረድ ተዘጋጅቶልኛል፣ አልቆልኛል ብሎ በጣም እየተሸበሩ የመጡ ሰዎች አሉ። በነገና በዛሬ መካከል ሰማይ አለ። የጠራሽ እግዚአብሔር ለበላተኛ አሳልፎ አይሰጥሽም። የትላንትናውን position ያጣችሁ፣ የትላንትናውን ከፍታችሁን ያጣችሁ፣ ጤናችሁን ያጣችሁ፣ በረከታችሁን ያጣችሁ፣ ስራችሁን ያጣችሁ፣ ቢዝነሳችሁን ያጣችሁ፣ የትላንትናውን ሳቃችሁን ያጣችሁ፣ የትላንትናውን በእግዚአብሔርና በሰው ፊት የነበራችሁን ያንን ድላችሁን ያጣችሁ ሰዎች እግዚአብሔር ከትላንት ወደ ተሻለ ነገር ይዟችሁ ይወጣል። እግዚአብሔር አንድ ብሎ ብቻ የሚጀምር አምላክ ሳይሆን ከመጨረሻ አንድ ብሎ የሚጀምር አምላክ። ዛሬ አብቅቷል ብለህ የመጣው ላይ እግዚአብሔርን እጅ ታያለህ። የካሳ ሳምንት ይሁንላችሁ። አታፍሪምና አትፍሪ፣ አትዋረጅምና ይሄ ቃል ይፈጸማል። ከግዞት ቤት አወጣሃለሁ ያለው ቃል፣ አባት አረግሃለሁ ያለው ቃል፣ ጥላ አረግሻለሁ ያለው ቃል፣ እናት አረግሻለሁ ያለው ቃል፣ አላሳፍርሽም ያለው ቃል፣ ምድረ በዳን ወደ ገነት እቀይራለሁ ያለው ቃል፣ ጨለማ ወደ ብርሃን ይቀየራል ያለው ቃል፣ ጠላቶችሽ ፊት ለፊት እቀባሻለሁ ያለው ቃል በዚህ ሳምንት በቤታችሁ ላይ ይፈጸም።